የሰላም ካውንስሉ በአማራ ክልል ችግሮችን በውይይትና በንግግር ለመፍታት ከዞን እስከ ወረዳ የሰላም ካውንስል መዋቅር ማዘጋጀቱን የተመለከተ ይሆናል። አብራችሁን ቆዩ። የክልሉን ሰላም ለማረጋገጥ የተቋቋመው የሰላም ካውንስል ውጤታማ እንዲሆን ህብረተሰቡ ድጋፉን ሊያጠናክር ይገባል ሲሉ የተለያዩ አካባቢ ነዋሪዎች ተናገሩ። ተፋላሚዎች ለህዝብ ጥቅም ሲባል የሰላም አማራጮች ላይ እንዲያተኩሩም ነዋሪዎቹ ጥሪ አቅርበዋል። ሰላማዊት ነጋ።
ለአንድ ዓመት በግጭት ያሳለፈው የአማራ ክልል በርካታ ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳቶችን አስተናግዷል። ከዚህ የጸጥታ ችግር ለመውጣት ስራዎች እየተሰሩ ሲሆን ግጭቱን በውይይትና በድርድር ለመፍታት የሚያመቻች የሰላም ካውንስል ተቋቁሞ ወደ ስራ ተገብቷል። የሰላም ካውንስሉ በሚሰራው ስራ ክልሉ ወደ ሰላም ይመለሳል የሚል ሀሳብ እንዳላቸው አሚኮ በስልክ ያናገራቸው የተለያዩ አካባቢ ነዋሪዎች ተናግረዋል።
የሰላም ጥሪው ለሰላም ያበቃል የሚል እምነት አለኝ። ሰው ወደ ልማት እንዲገባ፣ ማህበረሰቡ አብሮ እንዲኖር የሰላም ጥሪው ወሳኝ ነው የሚል እምነት ነው ያለኝ።
ለአማራ ሕዝብ ቆመናል የሚል አስተያየት የተያዘ ከሆነ ይህንን ጥያቄ በሰላማዊ መንገድ ለመፍታት መደራደሩ አስፈላጊ ስለሆነ ካውንስሉ ከልብ ተቀብሎት ሁሉም አካል የሚሰሩበት ከሆነ በሰላሙ ላይ ከፍተኛ ለውጥ ያመጣል ብዬ ነው የማስበው።
ግጭቱ በህዝብ መካከል የሚደረግ እንደመሆኑ ህብረተሰቡም ቀዳሚ የመፍትሄው አካል መሆን ይገባዋል። ለዚህ ደግሞ ለሰላም ካውንስሉ ስራ መሳካት ድጋፍ ማድረግ ይገባልን ብለዋል።
ለትንሹም ለትልቁም ሰላም ስለሆነ ለሰላም ያልተገደፈ ለማን ይገደፋል? ሰላም ሲኖር ስለሆነ ሁሉም ወጥቶ የሚገባውና የሰላም ካውንስሉ ጥሪ ባቀረበበት ልክ መገደፍ ይቻላል።
በሰላም ነው እንግዲህ መኖር፣ መንቀሳቀስ፣ መስራት፣ ልጅ ማሳደግ የሚቻል። ከሰላም የሚገኘውን ፋይዳ እና ጥቅም ተረድቶ ህብረተሰቡ ለዚህ ለሰላም ካውንስሉ የራሱን የበኩል ድጋፍ ማድረግ አለበት ማለት ነው። ልጆች የሄዱበት ልጆችን በማስመለስ፣ ቤተሰቡ ወንድሙ የሄደበት ወንድሙ በመምከር፣ ከዚያም በላይ አጠቃላይ ቤተሰቡን በመምከር ዓላማውን በማስገንዘብ እንዲደራደሩ፣ እንዲወያዩ፣ ከእርስ በርስ ተነጋግረው ወደ ዝግጁ እንዲሆኑ ቤተሰባዊ ምክር ያስፈልጋል ማለት ነው።
ከህዝብ የወጣ ነው ጫካ ያለው አካል እና እያንዳንዱ የራሱ ቤተሰብ አለው። መምከር፣ መዝከር፣ ወደ ሰላም እንዲመጡ የመተባበር ኃላፊነት አለበት። ምክንያቱም ሰላሙ በተለይ ለህብረተሰቡ ነው።
መንግስት የሰላም ካውንስሉ ላቀረበው ጥሪ ምላሽ በመስጠት ድጋፉን ማሳየት ይኖርበታል ያሉት ነዋሪዎቹ የታጠቁ ኃይሎችም ለሚታገሉለት ህብረተሰብ በማሰብ ወደ ሰላም ለመምጣት መስራት ይኖርባቸዋል ሲሉ አስተያየታቸውን ሰጥተዋል።
በመንግስት በኩልም ተገቢውን አስተያየቶችን፣ ጥያቄዎችን በማቅረብ በሰላማዊ መንገድ እንዲፈታ ለተቋቋመው ካውንስል የበኩሉን ድጋፍና እገዛ ማድረግ አለበት የሚል ሀሳብ ነው ያለው።
ይህን መንግስት ተቀብሎ ይፋ የሆነ መግለጫ መስጠት ከመንግስት የሚጠበቅ ይሆናል። ጫካ ያሉ አካሎች ጥያቄም እንኳ ካላቸው ከጦርነት በዘለለ በሰላም ድርድሩ ቢገቡ ለነሱም ለመንግስትም ለህዝብም ለሀገርም የሚጠቅም።
የጸጥታ ችግሩ ባለፈው አንድ ዓመት የክልሉን ህዝብ በርካታ ችግሮች ላይ የጣለ በመሆኑ ለሰላም መረጋገጥ ሁሉም አካላት በቅንጅት መስራት እንዳለባቸውም መልእክት አስተላልፈዋል።